ቤተሰቦች፣ እንደምን ሰነበታችሁ? ለዛሬ እጅግ በጣም አሳዛኝ ዜና ይዤላችሁ ነው የመጣሁት። ቀኑ ሐምሌ 14 2016 እሁድ ሌሊት ለደቡብ ክልል እንደሌላ ጊዜ ዝናብም ዘንቦ የማያባራ ምሽት፣ የጭንቅ ቀን ሌሊቱ ይረዝማል እንደሚባለው በዚች ቀን የጎፋ ዞን አጉል መርዶ ይዛ ከተፋለች። መቼም ወቅቱ ክረምት ነው። ለምን ዘነበ አይባልም፣ ተፈጥሯዊ ዑደትም ነው። ታዲያ በዕለተ እሁድ ምሽቱን የዘነበውን ዝናብ ተከትለው በማግስቱ ረፋድ ላይ በገዜ ጎፋ ወረዳ ከፍተኛ የመሬት መንሸራተት ተከሰተ። በወቅቱ የመሬት መንሸራተቱ ምንም እንኳን በአንድ ቤተሰብ ላይ ቢሆንም እነሱን ለማትረፍና እርዳታ ለመስጠት የሄዱ የአካባቢው ነዋሪዎች ከሩቅም ከቅርብም አካፋ ያለው አካፋውን፣ ዶማ ያለው ዶማውን በማንሳት ወገን ለማትረፍ ይረባረቡ ጀመር። እነዚህ ወገናቸውን ከሞት ለማትረፍ ሲኳትኑ የነበሩት ባልጠበቁት ሁኔታ የመሬቱ መንሸራተት በድጋሚ የላያቸው ላይ ተገለበጠ። አካፋ የያዘ ከነ አካፋው፣ ዶማ የያዘውም ከነ ዶማው አፈር ለበሰ። ተፈጥሮ ባልጠበቁት መንገድና ሁኔታ ንጹሐንን እስከ ወዲያኛው ሸኘች። ምንም መንገድ በሌለባት፣ አምቡላንስ መግባት በማይችልባት በገጠሪቱ የደቡብ ክልል ጎፋ ዞን ገዜ ወረዳ እስካሁን ድረስ ከ230 በላይ አስክሬን በሰው ኃይል በቁፋሮ ወጥቷል። የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተገምቷል። በዚች በምስኪን አርሶ አደሮች መንደር ይህም ተከሰተ። ለአደጋ ጊዜ ፈጥኖ ደርሶ የሚያድን ፈጥኖ ደራሽ በሌለባት በደቡብ ክልል በጎፋ ዞን በኬቹ ቀበሌ የተከሰተው ብዙ ኢትዮጵያውያንን ያስለቀሰ ክስተት ሆኖ ተመዝግቧል። ለሟቾች ነፍስ ይማር፣ ለወዳጅ ዘመዶቻቸው መጽናናትን ይስጥልን። አበቃ።